ወይ ጽናት ጽናትን የኪራን ግንባር ስትስም እንቅልፉ ተነሳባት። ወይ ጽዬ አንቺ እንደ ሁል ጊዜ ተዋርድሽ። ጽናት በጣም እንደምትወደው እንደምታፈቅረው እየተናገረች ግንባሩን ስትስመው ኪሮቤል ከእንቅልፉ ተነሳ። ከዛ አንቺ ለምንድን ነው የምትስሚኝ ሲላት እያለበስኩ ነው ብርድ ልብስ ስትለው እና ታዲያ ከንፈርሽ ነው እንደ ብርድ ልብስ ይላታል ማለት ነው። ከዛ እሷ ማፍራ ስትውረገረግ ምን ብታደርግ ጥሩ ነው እባክህን እኔ እያለበስኩ ነው ብላ ተውረገረግ ገባ። ከዛም እሱ የልጅነት አብሮ አደጓ ጋር ተቃቅፋ እየተሳሳመች ብቅ ሲል ከዛም ተነስቶ ሄዶ መጠጥ ቤት ገባ። ይህችም ደግሞ እየተከታተለችው ነው። ይቺ ከሱ ፍቅር ስይዘት አይቀርም የገጨችው ላይ ማለት ነው። ከዛም ብታደርግ ጥሩ ነው ከአንተ ጋር ጠጣለሁ ስትለው እኔ የሚወስደኝ ሰው አለ ሂጂ ይላታል። እዚህ ጋር ጽናት እያወራች እየተሳሳቀች ነበረ። በልጅነትሽም እኮ ቀልበቢስ ነበርሽ ሲላት፣ አይ አንተ አሁንም ይሄን ቀልበቢስ የሚለውን ቃላትን አልተውከውም እንዲህ ትለዋለች። እና ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ውድ የጽናት ድራማ ተከታታዮች እንግዲህ ተመልክቷቸው ሁለታቸው በጣም የሚዋደዱና የሚፋቀሩ ፍቅረኛሞችና ባልና ሚስት ናቸው። ተመልክቷቸው እነዚህን ጉዶይ ማለት ነው። ምን እያደረጉ ነው ወደሚለው ስንመለስ የናሆሚ እናት አበዛችው። አሁንስ መሩን አሁንም በልጇ ጉድለት በልጇ በተናገረው ቃላት መሩን አንቺ ጎደሎንሽ እያለ ትሳደባለች። በሽታ ደግሞ የሰው ልጅ አንድ ነገር ልንገራችሁ በዚሁ አጋጣሚ የሆነ ደካማ ጎናችሁን ይዛችሁ የሆነ ሰው ደካማ ጎን አለው። በዛ ደካማ ጎን አትሳደቡ። ምክንያቱም በሽታም ሆነ ምንም የሚሰጠው ፈጣሪ ስለሆነ በዛ በደካማ ጎናቸው እየገባችሁ ለመሳደብ አትሞክሩ ማለት ነው። ምክንያቱም ከእናንተ ነገ ምን እንደሚመጣባችሁ ወደፊት አታውቁም። ናሆሜና ግን በጣም መጥፎ ሰው ናት ብዬ ነው የማስበው። አባቱ ግን በጣም ምርጥ ሰው ነው። ምክንያቱም ለልጁ ሲል የማያደርገው ነገር የለውም። የናሆሚ እናት ግን ጥሩ ሰው እንዳልሆነች በዚሁ ተረድቻለሁ ማለት ነው። ውድ ተመልካቾች subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ ከጎኔ እንድትከታተሉኝ እጅጉን ከልብ በትህትና ጠይቃለሁ። እዚህ ጋር እንግዲህ መሩ ያለፈውን ነገር ውስጧ እየታመመ ለናሆሚ ስትል ነገሮችን ትታ ወደ ናሆሚ እንደምትመለስ እንዲሁም እሱ ጋር ስትሆን ምንም ምንም ቢሆን አትናገርም ማለት ነው። እንግዲህ ትዳራችሁን ስትወዱ ሁሉንም ነገር ትታችሁ ለእናንተ ብላችሁ ለእሷ የሚሰድቧችሁን ሰው ትታችሁ ትኖራላችሁ። እኔ ግን እንደዚህ የማድረግ ችሎታው ያለኝ አይመስለኝም። ኢማን እንዲሰጥ ሁላችሁም ዱአ አድርጉ ማለት ነው። በመሀል ውሃ ጠጣ እያደረግን ካልሆነ በስተቀር record ማድረጉ ይከብዳል ማለት ነው። እና ውድ ቤተሰቦቼ የምወዳችሁ የማከብራችሁ ቤተሰቦች እዚህ ጋር ሀን ተመልከቷቸው። ጽናትና እንዲሁም ደግሞ ሊና ሰኒ ሁነው እያወሩ ነው። ስለምን ያወራሉ ወደሚለው ስንመለስ ጽናት ግንባሩን እንደሳመችው እንዲሁም ደግሞ ጽናትና ኪራ አይን ላይን እየተያዩ ተፋጠው ሳለ ሊና ደረሰችባቸው። ከዛ እሷ ስትደርስባቸው ሲቋረጥ እኔ እኮ ምንጊዜም ከጥሩ ነገር አድርሶኛ ጥሩ ነገር ላይ ነው የማቋረጠው ትላለች ማለት ነው። ወይ ሊና ሊና የምታስቃችሁ ፈታ የምታደርጋችሁ ሁላችሁም እስኪ subscribe እያረጋችሁን comment ላይ ያሳውቁኝ። ከዛም ደግሞ ሊና ከነ ኪራ ቤት ኪራን የገጨችው ላይ ስትመጣ ምን እንዳደረገቻቸው ስትነግራቸው ሰኒም ደግሞ እህ ብላ አፏን ከፍታ ታዳምጣለች። ከዚህ ልትመጣ ስትል ቁልፍ የለም ሰው የለም ብዬ ወደ ካፌ ወሰድኳት። ከዛም ደግሞ ምግብ ጋር በዘችኝና ከፈለችልኝ። ታዲያ ማን የተጠቀመው? አንቺ ነሽ የተጠቀምሽው ወለ ጽናናት የተጠቀመችው ትላታለች ሰኒ። አይ እኔ ባልይዛት ኖሮ እኮ ከመሳሳም ደረጃ አይደርስም ነበር ትላለች ማለት ነው። የምር የሊና ወሬ ፈታ ነው የሚያደርገኝ። እዚህ እየተሳሳቁ ሁላቸውም ጽናትን እያሳፈሯ mood እየያዙባት ይገኛሉ ማለት ነው። ጽናት በቃ ይብቃት እንግዲህ ኪሮቤል ወደ ራሱ ይመለስና ጽናትን እንደሚወዳት አብረዋት እንደኖረ ሁሉንም ነገር ይቅርታ ጠይቆ አብረው እንዲኖሩ የምትሉ ማለት ነው። እዚህ ጋር እንግዲህ ለናሆም ደውሎ ባክች ሰራተኛይቱ ግንባሬን ስትሰማ የነቃሁ ምናምን ይለዋል። ታዲያ ምን አልክ ይለዋል። ምንም አላልኳትም። ወዳታን እንዴ ሲለው አዎ ወድጃታለሁ፣ እባክህ የሆነ ነገር ይታየኛል ይለዋል። በቃ አሁኑኑ ንገራት ሂድና እንደምትወዳት ንገራት እና ታዲያ ምን ልበላት ይለዋል ለናሆም። አይ የምትላትን እኔ ነኝ እንደምነግርህ፣ ምን ሆነህ ነው አንተ ላይ ታመሃል እንዴ? ሂድና ማለት ያለብህን በላት ይለዋል። አይ የተቆጣችኝ እንደውሳ ሲለው አትቆጣህም እባክህ ሂድና ንገራት ምን ብለህ ነው? እሷም ደግሞ ደስ ብሏታል። የሆነ የሆነ ነገር ስነግረው ሲያስታውስ በጣም ደስ ስላላት ነው ማለት ነው። ውድና የተከበራችሁ የሰዓድ YouTube channel ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። እስካሁን ድረስ subscribe፣ like፣ share እያደረጋችሁ የድሮ family ዎች ስለምታበረታቱኝ እጅጉን ከልብ ነው የማመሰግነው። ጓደኞቼ ከልብ ከልብ አመሰግናለሁ። Subscribe አድርጉኝ። YouTube እንግዲህ ማደግ አለበት። እስኪ ወደ 5000 subscribe እንጓዝ ማለት ነው። ሁላችሁም ሸርቱልኝ YouTuber ኦች፣ እንዲሁም ዝም ብላችሁ የምትከታተሉኝ share አድርጉልኝ፣ subscribe አድርጉ። የሰው እድገት የሚያስደስታችሁ ማለት ነው። ወደ ድራማችን ስንመለስ ጽጌ ባክሽ ንገሪኝ ምንድን ነበር እያደረጋችሁ የነበሩት ትላታለች። የወሬ ጥማት ብያታለሁ። የወሬ ቤትና የወሬ የጆሮ ጥማት ናት ሊና ማለት ነው። ምንም አልተፈጠረም ባክሽን አታስጨንቂኝ ተይኝ ብላ ትታት ትሄዳለች። አይ ጽዬ ተፋጣችሁ እኮ ነው ያገኘኋችሁ እና የተፈጠረውን ንገሪኝ በይ ትላታለች። ትታት ትሄዳለች። ምንም አልተፈጠረም ትይኛለሽ፣ አይን ላይን እኮ ልትጋጠሙ ትንሽ ነበር የቀራችሁ ትላቸዋለች። ወይ ጉድ! እንደው ወሬኛ። እዚህ ጋር ቅዱሴ መሩን ጠርቷት ጁስ እየጠጡ ከዛ ስለተፈጠረውን የናሆሚ እናት ስላለቻት የናሆሚ አባልኮት እያጣራት ነበረ። በመሆኑም መሩም ደግሞ በጣም እንደተበሳጨች እና በጣም እንደተናደደች፣ የናሆሚ እናት እንዴት እንዲያናደደች፣ በሽታ በብር እንደማይገዛ፣ እንዲሁም ደግሞ ጎደሎነቴን እየተነገርኩ መኖር አልፈልግም መሮኛል ብላ ስትል እሱም ደግሞ እውነትሽን ነው አውጪው፣ በውስጥ ሻያሽውን አውጪው፣ በቃ የልብ ዶክተር ብለነዋል ማለት ነው። ቅዱስን የልብ ዶክተር ብለነዋል። ከዛ ቅዱሴም እንደዛ ብሎ ሂጂና ፊትሽን ታጠቢ ብሎ ይሰዳታል መሩን ማለት ነው። ወይ የናሆሚ እናት ግን የምር አንዳንድ የባለ እናት እኮ እንደዚህ የሚሆኑ ካንሰር የሚሆኑ ሰዎች አሉ ማለት የልጃቸውን ትዳር የሚጠሉ። አሁን እንግዲህ እሷ በሽተኛ ነኝ ስላለቻ ብቻ እሷ የወደደቻትን ሴት እንዲይዝ እሱ የሚወዳትን ሴት እንድትፈታ ይህ ማድረግ በጣም ተገቢ አይደለም፣ ያሳፍራል። ራስ ወዳድነት ነው። የሰው ልጅ በሽታንም ሆነ ምንም አላህ ስብሐነ ወተዓላ የሚሰጠው የሆነ ምክንያት አለው እንጂ ዝም ብሎ አይደለም። እና አንዳንድ እናቶች እንደዚህ ማድረጋችሁን ተው። የምረኔ እነዚህ ሰዎች ሊያሳብዱኝ እንትን ሊያስገቡኝ የተነሱት ማለት ነው። እና ላበዲ ትንሽ እየቀርቶኛል ተመልካቾች። እዚህ ጋር ሁላችሁም subscribe አድርጉ፣ like share አድርጉ። ለቻናሉ አዲስ የሆናችሁ እዚህ ጋር መሩና ቅዱስ ተገናኝተው ሁሉንም ነገር ተነግረዋል። በቃ እኔ መሮኛል፣ ምንም ነገር ማድረግ አልቻልኩም፣ በቃ ከብዶኛል ቅዱስ እያለ ተነግረዋል። አይ ለትዳር ሲባል ምንም የማይደረግ ነገር የለውም፣ ስለዚህ እባክሽን ተረጋጊ ይላታል ማለት ነው። እሷም ደግሞ እንዴት ልረጋጋ ቅዱሴ፣ እኔ እኮ መኖር አልቻልኩም እና በዚህ ሁኔታ የሰው ልጅ እኮ ሁልጊዜ እንዲህ እንዲያ ላይ አይኖርም፣ ይሰለቻል። እኔም ሰለችው ትለዋለች ማለት ነው።
ከዚህ ጋር እንግዲህ ተመልካቾቻችን ተመልከቱ፣ ምን ሲያደርጉ ተደረሰባቸው። ሲፋጠጡ ሁለታቸው ተፋጠው ሊሳሳሙ ሲሉ ትንሽ ሲደርስ ሲቀርባቸው ደረሰችባቸው። ከዛም ቁጭ በይ ቁጭ በይ ጽጌ፣ ጥሩ ደረጃ ላይ አልደረስኩም መሰለኝ፣ ጥሩ ነገር ላይ በቃ ብላ እሷን ጥላት ሄዳለች ማለት ነው። እዚህ ጋር ግንባሩን ስስመው ስለነቃ ደንግጣ የምትገድበት ቅጡ ይጠፋታል። ከዛም ይቅርታ ይቅርታ ስትለው አይ ለምን ነበር ከንፈሬን እየሳምሽኝ የነበርሽው ይላል። ከዛም እሱ ምን ቢል ጥሩ ነው እና ታዲያ ከንፈርሽ ነው እንደ ብርድ ልብሱ ምናምን ይላታል። ውድና የተከበራችሁ ቤተሰቦች subscribe አድርጉ please። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የመጀመሪያ ስለታወስኩኝ ማስታወስ ስለተቻለ በእኔ ስላስታወሰ እጅጉን ከልብ ደስ ብሎኛ ምናምን ትላለች። ከዛም ደስ ስላላት ነው ሁሉም ነገር የተፈጠረው ማለት ነው። ሁላችሁም subscribe፣ like፣ share ማድረጋችሁ እንዳትረሱ። የተወደዳችሁ የተከበራችሁ ውድ የሀገሬ ልጆች ለቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቤተሰብ በቃ ዝም ብሎ ደቂቃው ይቁጠር እንጂ እንደዚህ እያለ እኔ ሊያሰሩኝ አልቻሉም ማለት ነው። ከፍታለሁ፣ ምንም መስራት አልቻልኩኝም፣ አላሰሩኝም። ዝም ብለው መለፍለፍ ነው ስራቸው ማለት ነው። እና አይ ሰማችሁልኝ፣ ሰማችሁልኝ፣ ሰማችሁልኝ። እና ይሄን ሰው እኔ ምን ማድረግ እንዳለብኝ ማለት ነው። خط ميلاد هذه ود ምን ማድረግ እንዳለብኝ አላውቅም። ያኔ መስራትም አልተው እንዴት ብዬ ላዝም መስራት አለብኝ። ደግሞ ስራውን የሚበልጠው እንዴት ብዬ ልተው የማይተሆነብኝ ማለት ነው። ቤተሰብ እና ሁላችሁም subscribe አድርጉ። ሚላጋ subscribe ማድረጋችሁ እንዳትረሱ።
طيب.
እና ቤተሰብ ሁላችሁም subscribe አድርጉ። በቃ ከዚህ በኋላ እንደዚህ እያደረግኩ ካልሰራሁ በስተቀር አይመቻችልኝም ማለት ነው። ሁላችሁም like ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ በያላችሁበት ቦታ የምትኖሩ ተመልካቾች ከክፉ ነገር ሁሉ ይሰውራችሁ። ኪራ ደግሞ እስኪ ጽናትን የማላስታውሰው ነገር እንዳለ እባክሽን ያላስታወስኩ ነገሮች ካሉ ንገሪኝ ይላታል። አይ ኪራዬ ምን አስታወስክ እስኪ ንገረኝ ትለዋለች። የሆነ የሆነ ደስ የሚል ህይወት እንዳለኝ ትዝ ይለኛል ይላታል። አዎ የሆነ ደስ የሚል ህይወት ነበረ ቆየ ትለዋለች እሷ ማለት ነው። ምን ነበር ይላል። ሁላችሁም subscribe አድርጉ የኔ ውዶች፣ like share አድርጉ፣ ዝም አትበሉ። እዚህ ጋር ኪራ አዎ ነበረ ማለት እኔ እናንተ ጥሩ ህይወት ነበረን፣ ጥሩ ህይወት እያሰለፍ ነበር ትለዋለች። እዚህ ጋር ደግሞ አዎ አዎ ንገረኝ ንገረኝ እስኪ ምንድን ነው ያሳለፍከው ምን ነበር ትለዋለች፣ ጺም ማለት ነው። ከዛ እሱም ይነግራታል ያሳለፈውን። ከዛ ያሳለፈችውን እሱ ያደረጋትን የድሮውን ህይወታቸውን የድሮውን ታሪካቸውን ስትነግረው ወደኋላ ሲመለስ የሆነ ትንሽ ትንሽ አስታወስኩኝ ይላታል። እሺ ምንድን ነው ያስታወስከው ንገረኝ፣ እኔና አንቺ ማለት ምንድን ነው ያደረግነው ምናምን ሲላት ከዛ በኋላ ተወረግርጋ ትነሳለች ማለት ነው። ከዛ እሱም እስኪ ቁጭ በይና ስለ ድሮ ማንነት ንገሪኝ ይላታል። ስለ ድሮ ማንነቷ እያንዳንዱ ሁሉንም ነገር ትነግረዋለች። እዚህ ጋር እንግዲህ ተመልካቾቻችን ጨዋታው እየቀጠለ ነው። ሌና እዚህ ጋር ልጅቷን ትመልሳታለች። ወደ ኪራ ቤት ሲሄዱ አትሄጂም ብላ ትመልሳታለች ማለት ነው። ተመልክቷቸው ለምን ሚፍታህ የለሽም? የለኝም። ታዲያ እንዴት ልትገቢ ነው? ዝም ብዬ የሀብታምን ፎቅ እየዞርኩ ዞር ዞር ልል ነው ትላታለች። ታዲያ እኔ እንሂድና ሻይ ቡና እንበላ ብላ እንደገና ታቅፋ እሷም ደስ ብሏት ትወስዳታለች። የናሆሚ አባት እዚህ ጋር ምን እያደረገ ነው? ናሆሚን ለምኖ እባክህና እንሂድ ከእናትህ አሟኛን እያለ ተኝታለች ብሎ ይዞት ይሄዳል። እዚህ ጋር አባዬ ተወኝ፣ ሚስቴ እኮ ምንም አላደረገቻትም። ሁልጊዜ ሚስቴን እየጨቀጨቀች እንዴት ነው የምኖረው? ይላል እሱ ማለት ነው። እና በቀጣይ ቪዲዮዎች እስከምንገናኝ ድረስ ደህና ሰንብቱልኝ የኔ ውድ ቤተሰቦች። መዝጋት አለብኝ፣ መዝጋት አለብኝ ስልኩንም ማለት ነው። ስልኩን ዘግቼ መውጣት አለብኝ። በጣም እያወዛገቡኝ በመካከል እንግዳ ላይ ስለሆንኩኝ ስራ እየበዛብኝ ስለሆነ እንግዳ እየመጣ ስለሆነ ማለት ነው እና መውጣት አለብኝ። ከሁላችሁም እንደዚህ ሁኔ የሰራሁትን ቪዲዮ share አድርጉልኝ please። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። السلام عليكم ورحمة الله وبركاته።